ሲጨቆኑ የነበሩ እንደነ ሶማሌ፣ እንደነ ጋምቤላ የነበሩ፣ even ከተዋቀሩ ፓርቲዎች ውስጥ እንኳን የራሳቸውን ድርሻ መወጣት ያልቻሉ፣ ዛሬ በክቡር ጠቅላይ ሚኒስትራችን በሚመራው ፓርቲ ወደፊት መጥተው እነ አቶ አደም ፋራ የፓርቲ ምክትል ፕሬዝዳንት ሆነው በመመረጣቸውም ፓርቲው ምን ያህል እያደገ መሆኑን፣ አሳታፊ መሆኑን፣ ግልጽ መሆኑን፣ ሁሉንም ክልሎች ብሔር ብሔረሰቦችን እኩል treat የሚያደርግ ፓርቲና ትልቅ ፓርቲ መሆኑን በግልጽ ያሳየበት ስለሆነ ይህንም በጣም እጅግ ደስ ብሎኛል።
ኢህአዴግ ድርጅት በአራት ፓርቲ በተወሰነ ሰዓት፣ አጋር ድርጅቶች እንደ ኢህአዴግ ባልተወሰኑበት ሰዓት ማለት ነው፣ ይሄን አይነት ነገር ማየት አልተቻለም ነበር። ዛሬ ላይ ግን አጋር ድርጅቶች ብልጽግና አባሉ ነው ሙሉ ድምፅ አግኝቶ በተለይ በአደም ፋራ መመረጥ ትልቅ ክስተት ብዬ ነው እኔ የማስበው። ትልቅ ጅምር ነው። ብልጽግና የጀመረው ነገር በስኬት መንገድ እንደሚሄድ የሚያመላክት ምልክት ብዬ ነው የማስበው።
ምርጫ በተመለከተ በጣም በጣም እጅግ በጣም ደስ ብሎኛል። ለምን? ለውጥም በማየቴ። አሁን ባለፈው አውሮፓዎች እንደ ቀበሮ ሲነሱብን አንድ መሆናችን ነው የጠቀመን ሳንበታተን። አሁንም አላህ በሚያውቀው መንገድ አይበትነን፣ አንድ ያድርገን።
ታሪካዊ የሆነ የፓርቲ ጉባኤ ነው። እንግዲህ ብልጽግና ፓርቲ እንደሚታወቀው የዚህ ሀገር ልዩነትን በመቅረፍ ኢትዮጵያን ወደ አንድነት ያመጣ ትልቅ ፓርቲ ነው። ይህ ፓርቲ አጋርነትን አስቀርቶ፣ ዋና መባል አጋር የሚባለውን አስቀርቶ ለኢትዮጵያ አንድነት በእውን ያሳየን ፓርቲ እንደሆነ አይተንበታል።
ፓርቲው እንደ ፓርቲ በተለይ የህዝቡን ጥያቄ በኑሮ ውድነት በምን ላይ ትልቅ ስራ መስራት አለበት ብዬ እሰራለሁም እጠብቃለሁም ተስፋም አለኝ።